እንትና ገባች ይላል መጥቶ። እኔ ግራ ገብቶኛል ለራሴ፣ ነገ ምን እንትን ሆኑ እች ሀገር የት እንትን እያልኩ። እንትና ልደቷን አከበረች። ታክብራ ተስካርም ታውጣ ካለ ቤት። አሁን ኢትዮጵያ ላይ influence ይብቃ፣ ባህላችንን እንስበር፣ no more እየተባለ ባለበት ሰዓት ሰው ራሱን ነው ማክበር ያለበት። ኢትዮጵያዊ ነው መምሰል ያለበት ሰው። በዚህ በኩል ግዴታ ፈረንጅ እንዳይጠራኝ እያልክ ለፈረንጅ ራስን እያስተካከልክ፣ በዚህ በኩል no more, no more የሚባል ነገር የለም። አሁን already እኛ ጋር ያለው የሳሳው ነገር አለ። በፊት ያልኳችሁ ነገር ይሄ ስም የማዞር እንትን የማድረግ፣ ስም ማዞር የማውቀው ለንብረት ነው። ውልና ማስረጃ ሄደህ ስም ማዞር ነው እንጂ ሳትሸጥ ሳትለውጥ ዝም ብለህ ወልደ ክርስቶስ የነበርከው ሰውዬ ዊዚ ስትሆን አሁን ስም ማዞር፣ እኔ እንደዚህ አይነት ስም ማዞር አላውቅም። ውልና ማስረጃ ነው ምንድን ነው እንትን ይሄ ለምን እንደሆነ ምክንያቱ ራሱ አይታወቅም። ፈረንጅ ፈረንጅ እየተጫወትክ ነው እንዳይባል አይደለም። ፈረንጅ ፈረንጅ እየተጫወትክ አይደለም። ፈረንጅማ ራሱን ያከብራል። እንግሊዞች እኮ እስካሁን ድረስ stone የሚባል እንግሊዛዊ አለ። ድንጋይ ማለት ነው። በነገራችን ላይ በአማርኛ ስተርጉም wood የሚባል አለ፣ bridge የሚባል አለ፣ ምናምን የሚባል አለ፣ pot የሚባል ይኖራል፣ clay የሚባል አለ። ተው ከሸክላ አፈር፣ sand፣ አሸዋ አለ። እንግሊዞች አሁንም ልጆቻቸውን sand ብሎ ያወጣሉ። ራሳቸውን የሚገልጽላቸው ስም ነው። ለእነሱ ትርጉም አለው። እኔ መተቸት አልችልም። እኛ ግን እዚህ ለልጅ ድፋባቸው ብለህ ለማውጣት ወይ አሸናፊ ብለህ ለማውጣት ወይ አሸብር ብለህ ለማውጣት ዘመኑ አይፈቅድም። ይህን ስምና ከዘመኑ ጋር የሚሄድ ስም ታወጣለታለህ ምናምን ትባላለህ። የኔ ልጁ ጥሩ ይስራና ስሙ ይጠራ እንጂ ሶስቶ ኮሎም ደምቤሌ የሚባል ተጫዋች የእንግሊዝ commentator ቀኑ ሙሉ ሲለፈልፋል ነው የሚውለው። ጎል ስላገባ አሪፍ ስለሆነ እኮ ወዶ ነው የሚጠራው እያለው ይጠራል ስሙን። አንተ ግዴታ እነሱ እንዲጠሩ መቼም አድረሽ አድረሽ የሆነ ምናምን ብታድር የጅብ ናት ነው፣ አህያ ብታድር የጅብ ናት ነው የሚባለው። ዞረን ዞረን የፈረንጅ አይነት ነገር ካልሆነ በስተቀር ለእነሱ ለአጠራር እንዲመቻቸው አድርገን ማስተካከል የለብንም። ከውጭ ከሚመጡ ወገኖቻችን ማለት እዚህ ያለነው ሰዎች ጸና ብለን መቆም አለብን። ራሳችንን ማስተካከል አለብን። ዝም ብለህ የ የ የ እያልክ እየጠበቅ ከሆነማ ጎርፍ ነው። ሌላ ምን ቀረን? ከዚህ ውጭ እንግዲህ እኔ ሀሳቤን ነው የምነግራችሁ። ማለት ይሄ ግልጽ ነው፣ የሳምንት ጨዋታ ነው። ግልጽ ግልጹ ነው የምነጋገረው። የሆነ ነገር ይዘጋጃል። የእንትና bro ይመጣል። የእንትና already አሜሪካውያን እየሆናችሁ ሰው ትጠብቃላችሁ። እንደ ኢትዮጵያ ሆናችሁ ጠብቁ እንጂ አሜሪካውያን ሆናችሁ አሜሪካውያን መጥተው ተበላን እኮ። እንደዚህ ከሆነማ ይከፋኛል። እኔ አንዳንዴ በቃ ይሄ ኢትዮጵያዊነት ላይ ሰው አንዳንዴ ወረቀት ወረቀት ሲጫወት ንድድ ነው የሚለኝ። በቃ ወረቀት ሲጫወት በወረቀት ላይ ኢትዮጵያዊ ግጥም ሲሆን ዘፈን ለገናና ለዓመት በዓል የእስክስታ ዘፈን ሲከፈት የበላይ ዘር የእንትና ሳተናው አሞራው እንትን ምናምን ትልና ዘፈኑ ካለቀ በኋላ ትከሻን አስተካክለህ እንደዚህ ዊዚ ዊዚ እንዴ! እንደዚህ አይነት ማቃጠር ምንድን ነው ልጄ? ለፈረንጅ እንደዚህ አይነት በላይ ዘለቀ እኮ ቤሪ አልተባለም እኮ እድሜ ዘመኑን በላይ ዘለቀ ሆኖ ነው የሞተው። አንተ ቸርነት ተብለህ ቼሪ እያልክ ራስህን እንዴት አድርገህ ነው እንደዚህ አይነት ፉከራና ቀረርቶ የምታሰማው? ይሄ በታሪክ በቃ pride ኣችንን ማሳየት አለብን። እንደዚህ አይነት እድል ውጭ ያሉ ኢትዮጵያውያን 30 ዓመት የቆየ ሰው አለ፣ 40 ዓመት የቆየ ሰው አለ። አሁን ስላለው ትውልድ ትክክለኛ መረጃ የሌለው፣ የራቀው መረጃ ወይም እንደዚህ አይነት ሰው የሚመጣበት ጊዜ አእምሮ ውስጥ ብዙ ምስሎችን ይዞ ነው የሚመጣው። ሀገሩን ይወዳታል of course። አሁን ሀገሩ በተቸገረችበት ሰው በሚያስፈልጋት ወገን ይመጣላታል of course። ልጇ እኮ ነው፣ ይመጣል። ግን ደግሞ እንደዚህ የሚጠራጠረው ነገር ደግሞ አለ። ያው ዘንድሮ ልጆቹም እንደዚህ የሚለው አለ። እሱን ጥርት የሚያደርግ አቋም ያለው ኢትዮጵያዊ ሰው ያስፈልጋል። እዚህ እነ ዊዚ ዊዚ የምትጫወቱትና እንትን የምትሉት ሰዎች አሁን ቀበቶ ሸክፍ። ይሄ እንደዚህ አይነት ነገር ምንም የሚያስኬደን አይመስለኝም። No more ኡ ይሄንን ጨምሮ ነው መሆን ያለበት። ጣልቃ ገብነት ስንል እኮ እነሱ ጣልቃ የሚገቡት መንግስትማ ይቀየራል። ኑሯቸውና ባህላቸው ራሱ ጣልቃ ገባ እኮ። እሱን ጣልቃ ገብነት እኮ ነው ማውጣት ያለብን እና ራሳችንን መስለን ራሳችንን አሳይተን image ኣቸው ያላቸው ግንዛቤ ሁሉ ጥሩ ያልነበረላቸው ወይም ደግሞ ያን ያህል ያልተስተካከለላቸው ሰዎች በሙሉ የሚመለሱበት በቃ ልክ እኮ ናቸው። አገር ቤት ሄጄ ነበረ ከ30 ዓመት በኋላ። ይገርማል። የነበረኝ ምስል የነበረኝ ሀሳብ በጣም የተሳሳተ ነበር። በቃ ሰው ሁሉ የሳተ መስሎ ነበር። ወጣቱም መስመር የሳተ ግን ሳያቸው ኢትዮጵያውያን ናቸው ምናምን ብላችሁ እስቲ ነው እንደው እግዚአብሔር ብላችሁ አስመስግኑን እስቲ አሁን ወጣቶቹ እንደው በደንብ እንትን ብላችሁ ይሄንን የምናሳይበት እድል መድረክ ነው። ቀጣይ ምስላችን የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ነው። ቅድም በመግቢያ ላይ ስለ ፌስቡክ እያወራና እየተጫወትን ነበር። የፌስቡክ አርበኞች እስቲ አንዳንድ ጊዜ እረፉ እስቲ። ይሄ ነው የፌስቡኩ ታሪክ። በነገራችን ላይ የጅንጀናውም ታሪክ ይሄ ነው ያልተሳካው። የተሳካው ጥንቸል ሆኖ የጀነጀነው ሰውዬ ነው ሚስት ያገኘው። ቅድም ያልኳችሁ ጥንቸል ሆኖ በጥንቸል mood ተነጋገረ። ጥንቸልነቱን አወቀች፣ እሻለች፣ ቀጠለ። አንበሳ አንበሳ ከጀነጀነ በኋላ ጥንቸል መሆኑን አየች። አበስ ገበርኩ። ተወችው፣ ተወችው፣ ተወችው። አሁን ይሄ ይውደም ይላል መጥቶ ልክ የሆነ ነገር የተከለ ይመስል ይውደም እንትና አይችልም፣ እንትና እንትን ይላሉ፣ ሰበር ዜና እንትን ጋር ወጡ፣ እንትን ገቡ ይላል። ጥንቸሉ እኮ ነው፣ አንለቃቸውም ይላል። ጥንቸል ማን ይዋቃል? የሚለቀው ራሱ የሚሮጥ ነገር ነው። እና እንደዚህ አንበሳ ምስል እየያዛችሁ ሰዎች ይሄ ምስል ተምሳሌታዊነቱ መቼም ለሁላችሁም ሊገባችሁ ይችላል። ፌስቡክ ላይ በአንበሳ ፊት የምትንቀሳቀሱ ጥንቸል፣ በጀግና ስም የምትንቀሳቀሱ ፈሪዎች፣ በአዋቂ ስም የምትንቀሳቀሱ ምንም በማታውቁ ሰዎች በጣም ብዙ አላችሁና እናንተም እረፉ። እነሱን የምትከተሉ ወጣቶች ደግሞ አጣሩ መረጃ። ማን ነው? ምንድን ነው? Credible ነው? ይታወቃል ወይ? ከየት መጣ ይሄ ወሬ ምናምን የሚለውን ነገር በደንብ አድርጋችሁ ማጣራት መቻል አለባችሁ። ይሄ የዕለቱ አንደኛ ምስላችን ነው። ዛሬ ምስሎቻችን እነዚህን ይመስላሉ። ማንም ሰው ከመሬት ተነስቶ ዩቲዩብ አይሆንም። አንድ ክሊፕ ታወጣላለች ዘንድሮ። አንድ አርቲስት ያውቃል እንዴ? ከአርቲስቶች ጋር አብሮ በዋለ እኮ ዩቲዩብ ቻናል አይከፈትም እኮ። ከአርቲስቶች ጋር ያጎት ልጅ ስለሆንክ እኮ ዩቲዩብ ቻናል አይከፈትም እኮ። የእንትና ዘፋኙ ያጎቱ ልጅ እኮ ነው። አይገርምሽም? ዩቲዩብ ቻናል አለው። ምን ያጎቱ ልጅ ስለሆነ እንዴት ነው ዩቲዩብ ዝምድናቸውን የዘር ሐረጋቸውን ሊነጋገሩ ነው በዩቲዩብ? እኔ እናንተ ቤተሰብ ጣጣ የምሰማበት ምን እንዳለብኝ? ቆይ ይሄ እኮ በጣም ግራ የሚገባ ነገር እኮ ነው። YouTuber መባል እኮ status ኡ የሚሰጥ ኃላፊነት አለ። Subscribe ስናደርግ እኮ እኛ ሚዲያ ተናገር፣ አፍን ክፈት፣ subscribe እኮ ክፈት ክፈት ክፈት፣ ተናገር፣ እንደ ልብ ተናገር እኮ ነው። ይሄን ሁሉ subscribe 1 ሚሊዮን subscribe አገኘ ብሎ 1 ሚሊዮን ሰው ሲፈቅድለት የሚመጣው content ግን አሁን ምን አይነት content ነው የሚመጣው? ማን ነው YouTuber የሚለው እኛ ሀገር በትክክል ያልተገነዘብነው ነገር ነው። ወጣቶች በስነ ስርዓት ያልተገነዘባችሁት ነገር ነው። Gamer አሁን gamer አሁን title ነው። ዩቲዩብ ላይ ቁጭ ብሎ እንደዚህ እንትን ይዞ ጪጂጂጂጂጂ ጩጩ ጪጂጂጂጂ እና እኔ gamer እንትን አባላለሁ። እንዴት ሙያ ይዛል? በእናትህ ድንቅ ሙያተኛ። ይሄ ልጆቹን ምን እያሳያቸው ነው? ምንም እያሳያቸው አይደለም። አሁን እየቸገረን ያለው ነገር ከዩቲዩብ content አለመረዳት አንጻር ውሸት በዛበት። ዩቲዩብ ውስጥ ስራዬ ብሎ ጠዋት ከቤቱ ተነስቶ በጣም ዲሲፕሊን በጎደለው መልኩ፣ እኔ አንድ ሰው ስራ ሊሰራ ይወጣል ጠዋት አውቃለሁ። ሁላችንም ስራ ልንሰራ ይወጣሉ። ከእናንተ የተለየ ጻድቅ ሆኜ አይደለም። በነገራችን ላይ ትክክለኛውን ነገር ስናወራ ነው። ስራ ልትሰራ ከቤት ጠዋት ትወጣለህ፣ ስራ እንሰራለህ፣ ትገባለህ። በተቻለህ መጠን ስራ ጨዋነቱን የጠበቀ መሆን አለበት። Decent። ልትዋሽ እንዴት ከቤት ትወጣለህ? ጠዋት ተነስተህ ልትተረተር ከቤት ትወጣለህ ጠዋት። ዛሬማ እንትና ላይ ቀምርባት፣ ቆይ ፎቶ ትደውላለህ። ፎቶ ደረሰልሽ? ያው የእንትና የአርቲስት እንትና እንትና ፎቶ እያለቀሰ አስመስለው እንጂ አይን ውስጥ ቀይ አድርግበት፣ በእንትን ባዶቤ ቀይ አይን ውስጥ እንትን በርበሬ መስል በጣም እያለቀሰ ጸጽቶት ስለዚህ ጉዳይ ተናገረ። ደግሞ ተከታዮቹ ናቸው እንጂ ደቤን ፍልት የምታደርጉት። 600 ምናምን ሺህ ሰው አየሁ። ስለምን ጉዳይ ተናገረ? ስለምን ጉዳይ ተናገረ? ዝምስ ቢል ባይናገርስ ምን አገባኝ እኔ አሁን ስለሱ ጉዳይ። አንተ ከቤት ጠዋት የምትወጣው ግን normally YouTuber ዩቲዩብ ቻናል አለኝ የምትል ሰውዬ ከቤት ስትወጣ እውነት ተናግረ ቢያንስ ይሄ እውነት ተናግሮ የመሸበት ማደር ቀረ እኮ፣ መምሸትም ተወ እንዴ። እኔ እኮ እውነት ተናግሮ የመሸበት ማደር ይባል ነበር በፊት እኮ። ከቤቱ ሲወጣ ይሄን ለመስራት ስራ ብለህ ስትመጣ moral value ዝቅ ይላል። ለልጆች ከእኛን አይገልጸንም፣ ጭራሽ አይወክልንም። አሁን አሁን የማያቸው ነገሮች ዩቲዩብ ላይ በጭራሽ እኛን አይወክሉንም። እንደ ኢትዮጵያዊ እንደዚህ አይነት የዩቲዩብ ቻናል ያላችሁ ሰዎች አላውቅም። ድምፅ እንደዚህ አይነት ድምፅ በህይወት ሙሉ አውርተህበት አታውቅም። እንደተናገሩት ጠቅላይ ሚኒስትሩ በእንትን ተዘምተው እንዴ ወይ ዝፈና ቅንብር ይሰራ ቅንብር ሰውን ፈልግ። እንደዚህ አይነት ድምፅ የምታወጣው ምንድን ነው? እቤት ቤት ዘመድ እንደው የእሱ ድምፅ ነው። ምን ነው ውይ የሚስትህ እናት ምን ነው ልጄ ባይበላስ እንደዚህ ከመተርተር በአደባባይ እንዳይሉ ፈርተህ እኮ ነው። እየዋሸ መሆኑን አንተም ታውቀዋለህ እኮ። ግን ገንዘብ አገኝበታለሁ ብሎ purposely እንዴት የሰው ልጅ ይዋሻል? ስራዬ ብሎ እንጀራዬ ብሎ ይዋሻል። የዩቲዩብ platform ዓላማ ይሄ አይደለም እኮ። ዩቲዩብ ላይ ሰዎችን እንድታስተምር ነው። ዩቲዩብ ላይ የሕክምና ነገር ቻናሎች የሚያቀርቡ ሰዎች አሉ። ኢትዮጵያ እንደው ድንቅ ድንቅ ሴቶች አላቸው። እግዚአብሔር ይስጣችሁ። የቅቅል አሰራር ቅቅሉም ባይኖር ቢኖርም ባይኖርም የቅቅል አሰራር፣ የድንች ወጥ አሰራር ስንት ገልቱ ቀጥ ብላ ኑሯን እንድትኖር ያስቻላችሁ መመስገን ያለባችሁ። 1000 ዓመት subscribe አድርግሻለሁ። ቢያንስ contribute እያዋጣሽ ነው። የሆነ ነገር ጥሩ ነገር እኮ እያዋጣሽ ነው። በጠዋት ተነስቶ ዛሬ ማን ልሰረው? አርቲስቱ ይታሰር፣ እሱ እኮ ከዚህ በፊት ታሰረ ተብሎ ብዙ አላየሁም። ያልታሰረ ሰው ፈልግልኝ እስኪ፣ ያልታሰረ ሰው የሆነ ሰው ትፈልግና የእንትና እንትና ዘብጥያ ወረደ መታየት ያለበት ጉድ፣ እህቱ እንትኑን አጋለጠችው፣ እንትኑን ምናምን ፈነቀለች እንትን አለችው። 3 ሚሊዮን ሰው ምን አረገችው? ኧረ ወሬ ግን ምን ላይ ደርሰናል? ግን እኔ ምን ላይ ደርሰናል ግን አላውቅም። በፊት እኮ ውሸታም ጓደኛ የለውም ነበር። ትምህርት ቤት ውስጥ ሂድ ውሸታም ነው ምናምን ተብሎ አንድ ሰው አጠገቡ አይደርስም፣ ውሸታም ምናምን ነበር የሚባለው። አሁን አንድ ሰው ሲዋሽ 1 ሚሊዮን ሰው አብሮ ቻናሌን subscribe ሳደርግ ምንድን ነው ቻናልህ?
ስለምንድን ነው የምታወራው? ይዘትህ ምንድን ነው የሚለውን ነገር ካላጠራ በስተቀር እኔም subscribe ማድረግ አይገባኝም፣ እናንተም subscribe ማድረግ አይገባችሁም። የሳምንቱ ጨዋታችንን የምትወዱት ሰዎች subscribe አድርጉት፣ የማትወዱት አታርጉት። በነገራችን ላይ አያስፈልግም። ለማይፈልገው ሰው subscribe አውቀነው ነው ማድረግ ያለብን። ውለታም አይደለም subscribe ማድረግ። ዩቲዩብ የውለታ ጉዳይ አይደለም። አንድ ሰው የሆነ ነገር እንዲያቀርብ ማበረታታት የስራ እድል መፍጠርም አይደለም። የስራ እድል የምፈጥርልህ እኮ ትክክለኛውን ስራ ሰርተህ እንድታገኝ ነው እንጂ ዘባርቀህ ያልተማረኩትን ተማረኩ ያልሞቱትን ሞቱ ብለህ ምንም ነገር በሌለበት በሰንበት ማለዳ እነ ማዘርም ቤተክርስቲያን በሄዱበት እኛም አልጋ በተኛንበት ሰዓት ላይ ሰበር ዜና ብለህ ቪዲዮ upload ታደርጋለህ። ምንም ነገር ሳይሰበር እንዴ! እኔ እኮ የአንዳንዱ ሰው ድፍረት እኮ ግርም እኮ የሚለኝ እኮ ሰበር ዜና አርቲስት ቤተልሔም ምናምን እንትናና አርቲስት በቀለች እንትና ተጣሉ። ለምን አስተምራትም በቀለችን ከፈለገች? እኔ ምን ነው የሚመለከተኝ? አሁን የዚህ ሰበር ዜናነት ምንድን ነው? የምታዩት ሰዎች ምን ጠብቃችሁ ነው? ውሸት የሚያወራ ሰው፣ ያልተፈጠረውን ተፈጠረ ብሎ የሚያወራ ሰው በሚሊዮን የሚቆጠር ሰው ያየውና የሚሊዮን የሚቆጠር ሰው subscribe ያደርገውና ይፈቅድለትና እንደ ልብ ተናገር እየተባለ ሰውየው እያወራም እያጋጨንም እያጣላንም ሀብታምም ሆኖ እሱ ተስተካክሎለትም ይኖራል፣ ይቀጥላል። ስለዚህ literally ምንድን ነው የሚያደርገው? የሚያጣሉንና የሚያጋድሉንን ሰዎች ስፖንሰር እያደረግናቸው ነው። የዕለቱን የመጀመሪያው ምስላችንን እንመለከታለን። የዛሬ የመጀመሪያው ምስላችን የምንጀምርበት ይሄ የምትመለከቱት ምስል እንግዲህ ይሆናል። እንግዲህ አንዳንድ መምህራንን የሚመለከት ምስል ነውና ይሄ የግል ትምህርት ቤቶች የምታስተምሩ መምህራን የምትሰጡት አስተያየት አሁን ይሄ ምን ይላል? Mathematics 100 አመጣች፣ English 100 አመጣች፣ ማርኮ እያያችሁት ነው ሙሉ። መጨረሻ ላይ የአስተማሪዋ remark አስተያየት "She has passed away" አትልም? እንዳው ምን ሟርተኛዋ ነሽ? እንዳው በእናትሽ እንደ አሳለፈች አሳድጌ አሳድጌ passed away አሁን አንቺን ልርገምሽ አሁን አንቺን እንደዚህ እንዳው ህዝብ ፊት ተገቢ ነው ይቅር። ግን ይሄ ልታስተምሪ ነው እንግዲህ ወይ ልታስተምር ነው የገባኸው? ምንድን ነው እንደዚህ አይነት እኔ እኮ ያልሆነ ነገር መነጋገር? አሁን passed away እኮ በቃ እኔ አልጠቅሰውም፣ ለልጅ ይከብዳል። ተለይታለች እኮ ነው ከዚህ ዓለም እኮ ነው በሞት። ያው ከፍዬ ልኬ ስንትና ስንት ገንዘብ ባውንድ ይላሉ የድሮ ሰዎች፣ ስንት ፓውንድ ቆጥሬ ልኬ አስተምሬ አልፋለች የሚል ሰርተፊኬት ስጠብቅ ጭራሽ ተለይተዋል የሚል ሲልኩልህ፣ አሁን እንደዚህ አይነት አላዋቂ ሰው የምትቀጥሩ አላችሁ፣ ልጆቻችሁ እንደዚህ የምታስተምሩ ወላጆች አላችሁ። ይሄ በቃችሁ አደብ እየተያዘበት ይደረግ። የግል ትምህርት ቤቶች ሲባል እኛ በትልቅ ነገር ነው የምናስበው። የግል ትምህርት ቤት ሲባል እንግሊዝኛ ይናገርላል ልጁ፣ how are you እንትን ይላል፣ dad ይላል፣ አባዬ አይልም። ስልጣኔ እኮ መሆኑ ነው። Dad ይላል፣ mom ይላል። እኔ dad ቢለኝ እኔ እንጃ ብቻ ተገቢ አይደለም። አባባም ይበለኝ ከፈለገ እርስዎም የፈለገውን ይበለኝ። ይሄ ኢትዮጵያዊ sense ያለው ነገር ያስፈልጋል። ከስነ ምግባሩ ልጀምር ፈልጌ ነው። የትምህርት ጥራት ሲባል ደግሞ መሰረታዊ የሆነ የትምህርት ጥራት የመንግስት ትምህርት ቤቶችም አያጎድሉም። አሪፍ አድርጎ ያስተምራሉ የመንግስት ትምህርት ቤቶችም። የግሎቹን እያወገዝኩ አታስተምሩ እያልኩ አይደለም፣ ግን ተቆጣጠሩ። ገና ለገና የግል ነው፣ fancy ነው፣ ገንዘብ ተከፍሎበታል ስለተባለ የተላከላችሁን ሁሉ አትቀበሉ። Communication book የሚባል የኔ ጓደኛ ልጆቹን ትምህርት ቤት ሲልክ ትምህርት ቤቱና አስተማሪው በፊት በእኛ ጊዜ communicate የሚያደርጉት ወላጅ አምጣ እየተባባሉ ነው፣ አትገባትም ተብሎ። አሁን ደግሞ በ communication book ነው፣ ዲጂታል ነው። አስተማሪው ይጽፋል። ተማሪው ዛሬ class ውስጥ ያለው attendance እንደዚህ እንደዚህ ስለሆነ ተከታተሉት። ወደ ቤት father እያያል እኔ ተማሪውን ተከታትዬ ያለሁ ይሄ መሰልጠኑን ወደ እንትና ዘመን መመለስ ይሁን አላውቅም። Communication book አላውቅም። እና እንደዛ ሲባል የሚጻፈው እንግሊዝኛ English አስተማሪዋ በ English አስተማሪ ትጽፋለች። The student today late come, attendance very low, follow up parent please። እንትን ምን ምን ስነ ግጥም ብቻ ይቅር ብቻ እና በጣም ብዙ ነገር አለ። ግድ የላችሁ ወደ ቀጣዩ ፎቶችን ብናልፍ ይሻለናል። እኔ በዚህ አይነት ጉዳይ ከጀመርኩኝ አልጨርስም። ብዙ ብሶት አለ። ርዕስ ርዕስ እያነሳን ነው የምናወራው። ይሄን ራሱ የግል ትምህርት ቤቶች የትምህርት ጥራት quality አሁን ካለው ራሱ ሰሞኑን international ትምህርት ቤቶች ከዚህ ሀገሪቷ ሁኔታ ጥሩ አይደለም ለቀቁ፣ ተማሪዎቻቸውን አስወጡ ስለተባለውም ብዙ የምናነሳው ጉዳይ አለ። በሚቀጥሉ ሳምንታት ችግር የለም። የመሰልጠን ትርጉም ምንድን ነው? እኛ ከመሰልጠን ጋር ተያይዞ ብዙ ማንሳት ያለብን ምንድን ነው? እኔ ብቻ ግን አንዳንዴ በካሜራ ጥበብ፣ በ editing፣ በ graphics፣ በ effect ይሄ በሚባለው ነገር ቪዲዮዎች ሲሰሩ በቃ ባለሙያ ተጠቦ ተጨንቆ ስንት group ተጨንቆ የሙዚቃ ቪዲዮ የሆነ ነገር ይሰራል። ወይ እንደኛ አይነት production፣ እንደኛ አይነት ቴሌቪዥን ጣቢያ አንድ ቆንጆ documentary የ10 የ15 ደቂቃ የስንት ባለሙያ አይን ያለው እኮ ነው ያቀርባል። ሙዚቃውንም የቪዲዮ ሙዚቃውንም የሚያየው ሰው ይመጣል። ጥሩ ነው አይቼዋለሁ።
የሆነ ቅር ያለኝ ነገር ግን አለ። ምንም የለም፣ ጥሩ ነው፣ ምንም የለም። ምን ይገላል እንዴ? እኔ እኮ ግራ ገባኝ እኮ። ይሄንን እንከን ማውጣት ነገሩን ትተን ማድነቅ፣ ማድነቅ መሰልጠን ነው። በጣም ደስ ይላል። ጎበዝ፣ ብራቮ፣ እንደዚህ ነው የሚደረገው። አሁን ደግሞ ለሚቀጥለው ደግሞ እንደዚህ ይሰራሉ ብሎ አይገልም። ጥሩ ነውስ ብትል እንደ ሰው እኮ አንዳንዴ በቃ ከሰው በላይ ካልሆንኩ ማለት ይሄን ለምን በለጠኝ ሰው እኮ ነው። እኔ በታሪክ ማለት ነው እድሜ ትንሽ ነው ሲባል ክርክር የሚነሳው ኢትዮጵያ ውስጥ ብቻ ነው። ስንት ነው እድሜሽ? 25። ኧረ 25 ማ አልፍሻል እንዴ? ነኝ 25፣ ምን ችግር አለው? አሁን በእንግሊዝኛ ይባላል "No, you are not 25, I'm 25, you are not 25, I'm 25።" እንዲህ የሚባል ክርክር እኮ በእንግሊዝኛ ቋንቋ እኮ የለም እኮ። ምን አስመቀኘሽ? 25 ናት በቃ። ለውጥ ያስፈልገናል ግዴታ። የሰለጠነ ማህበረሰብ ስህተቱን ይወያያል፣ ይመካከራል፣ ነቅሶ ያወጣል፣ ይገሳሰጻል፣ ከዛ በኋላ ይታረማል። ስህተት ተሳስታል፣ አንተ የእነንትና ወገን አይደለ እንዴ? ልሁን፣ እሰይ ተሳስታል። እንዴ ይሄን እኮ አውቀዋለሁ፣ አታውቁትም እንዴ ትናንትና? ይሁን እንዴ። ገንዘብ ሰው ሲያገኝ ሲሆን አብረህ መስራት፣ ዊ ብራቮ እንኳን አረገልህ፣ በስማም ተለወጠ እኮ አየው ሰርቶ እንደዚህ እንደዚህ ይባላል፣ ይቆማል። ይሄ ያወቀው ትናንት እኮ ከእንትን መጥቶ እኛ እኮ ጫማ ሲጠርግልን የነበረ ሰው እኮ ነው። አሁን ዛሬ እንደዚህ ሆኖ የትናንቱን መቆፈር ምን አስፈልግ? አንተ ሰውየውን ዝቅ ለማድረግ የትናንት ጫማ መጥረጉ አንተ እንደሚያሸማቅቅ እሱን አንተ እኮ አለ እስካሁን ድረስ ቆመ ጫማ በ1 ብር እያስጠረግ ሰውየው ስንት አይነት ነገር አንቀሳቅሶ ህንፃ ሰርቶ shame ቀረ በቃ ማፈር። ይሄ ካልተቀረፈ መሰልጠን ትርጉም የለውም። ሰው ጥሩ ነገር ሲያደርግ በጎን የማየት፣ እንደው ጥሩ ነው ብሎ የማየት፣ አንዳንዴ አጉል መጠርጠር ራሱ ትክክል አይደለም እና እንደ ማህበረሰብ ሊቀረፍ የሚገባው ነገር ነው። ሰውየው ስራ አስቀጠረሽ፣ አንቺን ስራ አስቀጠረሽ ወይ ቸግሮሽ ነበር የሆነ ነገር አረገልሽ መጥቶ ምን አስጠረጠረሽ አንቺ ልጄ? ከኔ ጋር የሆነ ሌላ ነገር ፈልጎ ሊሆን ይችላል። ምን እንደው ምን ሊፈልግ ይችላል? ስራ ተቸግሬ ስራ አስቀጠረኝ ነው። ቢፈልግስ ደግሞ ወይ እሺ ነው ወይ እምቢ ነው። ምንድን ነው ይላል? አይገልሽ፣ አያፍንሽ፣ ወደድኩሽ አልወድም፣ እኔ እንደ ወንድም እንደማይ እንደ አክስት ልጅ ተብሎም ሊጀመር ይችላል፣ ላይጀመርም ይችላል። እንደው the worst የባሰ case መጣ ቢባል ምን ያደርግሻል? አሁን እስቲ በቅንነት ማሰብ ይሄንን ማለት እኮ ነው። አሁን አንዳንድ ጊዜ አሁን ያሉ ችግሮች ነገሮችን ራሳችን ላይ እናወሳስባለን በሌለ ነገር። መዘመን ማለት ነገሮችን ቀለል አድርጎ ማየት፣ አእምሮን መቀየር። በጣም የሚገርም ስልክ፣ የሚገርም ቴክኖሎጂ ለስንት ዓላማ የሚውል መጥቶ ምንም የማታደርግበት እስቲ አንዴ በዚች message ላክልኝ የምትል ከሆነ መሰልጠን እዚህ ጋር መሆኑን ታውቀዋለህ። እዚህ የያዝከው ቁሳቁስ ላይ አይደለም መሰልጠን። ሰለጠኑ የተባሉት ሰዎች ሰርተው የጨረሱትን ቁሳቁስ ከእነሱ እኩል keep up ማድረግ አለብህ። መጀመሪያ ይሄኛውን ነው የምታሰለጠነው እንድትከተላቸው። ሌላኛው የመሰልጠኑ ምልክት ምንድነው? መተሳሰብ ነው። የሰለጠነ ማህበረሰብ ይተሳሰባል። የሰለጠነ ማህበረሰብ ምቀኛ አይደለም። የሰለጠነ ማህበረሰብ ተሳሳቢ ነው። አንዱ አንዱን ያደርጋል። ውሃ እንኳን 7 ቀን ጠፍታ ጠፍታ ቆይታ ሌሊት ስትመጣ አንተ በ silencer እንደ ሽጉጥ ውሃ በ silencer አፍነህ ከምትቀዳ ጎረቤት ተነስተህ ኑ ውሃ ቅዱ ብትል ምን ችግር አለው? በነጋታ ሁለት ጀሪካን ውሃ ይዘህ ፉን ፉን እኔ ብቻ ውሃ አለኝ ለማለት። አሁን እንደው አሁን ወጣቶቹ ፀጉርን እየጠቀለልክ አስፋልት ላይ ትልቅ እናት ናቸው። ሁለት ያለፉ አይደል? በፊት ንፋስ መሰለ እንደሚያልፈው ሰው እኮ ነው። ማዘር ምን ላግዞት ይባላል እኮ። ምን ይገትርሃል አንተ አስፋልት ውስጥ እንደዚህ ተጠቅልለህ ቆመህ ተጠምዝዞ የማያልቅ ፀጉር ይዘህ? ይሄ መሰልጠን ማወቅ አይደለም። ዝም ብለህ መፍተል አስፋልት ላይ መታሸት፣ እንደዚህ እንደ ቆዳ መልፋት አስፋልት ላይ መሰልጠን አይደለም። የሰለጠነ ማህበረሰብ የሚተባበር ማህበረሰብ ነው። ውጭ ሀገር አንዳንድ ሀገር ስትሄድ እኮ ይለዋል፣ "Sir, what can I do for you? Do you need help?" የማያውቅ ሰው እኮ ነው። ይሄ አሁን እኛ ጋር የለም። ትልልቅ ሰዎችን የሚመለከት የስልጣኔ ምልክት አለ። ኃላፊነትን መሸከምና በብቃት ማስተዳደር የሚባል ነገር ደግሞ አለ። የሰለጠነ ማህበረሰብ ኃላፊነት በደንብ ይሸከማል። እያንዳንዱ ሰው የተጣለበትን ኃላፊነት በደንብ ጠንቅቆ ያውቃል። ህዝብን ማገልገል ከሆነ ያለብህ ኃላፊነት አገልግል። ዝም ብለህ አታስመስል። ያገለገለ አስመስለህ ምን ማለት ነው? ህዝብን ማገልገል ያለበት ሰው እኮ በቅንነት ከንጋት ጀምሮ እንደ መራጭ ምርጫ ቦርድ እንትን ኮረጆ ፊት እንደቆመ ሰው ቀበሌ በር ላይ ስንት ሺህ ስንት መቶ እናቶች አንተን ተኮልኩሎ እየጠበቁ 5 ሰዓት ተኩል ላይ ይመጣልሃል። ደግሞ ምሳቃ ይዘህ ትመጣለህ። አታፍርም? በልታ መጣም 5:30 ላይ መጣው ምን ሆንኩ ልትል ነው? ይሄ ሁሉ ነገር አለና ትራፊክ ፖሊስ ሆነ ሌባ ያዙልኝ ያዙልኝ ምናምን ምናምን ስትል እንደዚህ አድርገህ ሆድን ማሳለፍ አይደለም። መኪና ብቻ አይደለም እንድታሮ፣ ትራፊክ ፖሊስ ነው። ስለዚህ ወንጀል መከላከል ነው ስራ። ትራፊክ ፖሊስ ሆነ አንተ ወንጀል እንድትከላከል ግዴታ ሌባው መኪና መያዝ አለበት፣ መንጃ ፈቃድ ማውጣት አለበት። ሌባው መንጃ ፈቃድ ያላወጣ ሌባ አትይዙም። እግረኛ ሌባ እንዴት ነው? እናንተን እግረኛ ሌባ አይመለከታችሁም። ሌባው እግረኛ በመሆኑ እኛም ብዙ አይመለከተንም፣ ለወረዳው ፖሊስ አስተላልፈናል ትላለህ። ይመለከተኛል ባይነት የሰለጠነ ማህበረሰብ ሁሉም ሰው ይመለከተዋል። እንኳን ህግ አስከባሪው ኃላፊነት የጣለበት ሰው አይደለም ቀርቶ ዜጋው ራሱ ያገባል። Hey፣ ምን እያረክ ነው ምናምን ትባላለህ። የማይሆን ቦታ ጋር ህግ ስጥስ ሲያዩ ኢትዮጵያ ትሰልጥን፣ ማህበረሰብ ይሰልጥን፣ እንንቃ እስቲ። ይሄን ንቃት ካላደረግን በስተቀር ምንም ትርጉም የለውም። ውጭ ሀገር የምትሄደው ለምንድን ነው? ውጭ ሀገር ከዚህ የተለየ ምን አለው? ብዙ ነገር እኮ ኖሮት አይደለም። የስራ እድል ምናምን ይባላል። የስራ እድል እዚህ ሀገር እኮ ጠፍቶ አይደለም። ስልጣኔው ስለሌለ እኮ ነው። ቅድም ያልኳችሁ ሰውየው ገንዘብ አግኝቶ ሊሰራ ሲል ትናንት ሊስትሮ ነበር ከኛ ጋር ሲያስጠርግ ይላል። ሌባ ነው ይላል። ገንዘብ ስላገኘ በየት በኩል ያሰራል? Positive ነገር ስለሌለ። ውጭ ሀገር ያለው እድል እኮ ምንድን ነው? ግራ ኪስ ውስጥ ገንዘብ ያለው ሰው ገንዘቡን invest ያደርግና ሰዎችን ያሰራቸዋል። ከዛ መሀል ሰራተኛ ለመሆን ትሄዳለህ አንተ፣ አለቀ። ኢትዮጵያ ውስጥ ገንዘብ ያለው ሰው ጠፍቶ ነው አይደለም። መዓት አለ ገንዘብ ያለው ሰው። በየት በኩል ያውጣው ግን እንትን ነው ትላለህ። ቡራቡሬ አህያ ነድቶ ነው ይላል። ሌሊት አመድ ላይ ሲንከባለል ፓካንድ ሲሰራ አየሁት ይላል። አትብላ። ለምን ገንዘብ ያወጣል? እኔ ፓካንድ በሰራሁት አመድ ላይ እንዴት አይነት ነገር መጣብን እኮ። በነገራችን ላይ በጣም ትልቁ ለመሰልጠን መገለጫው ራስን ማወቅና ማክበር ነው። የሰለጠነ ማህበረሰብ ራሱን ያውቃል፣ ራሱን ያከብራል፣ አያስመስልም፣ አያቃጥርምም ሌላ ሰው ነኝ ብሎ። እኔ ማንኛውም አይነት እንግሊዛዊ ኢትዮጵያ ኢትዮጵያ ሲጫወት አይቼ አላውቅም። እውነቴን ነው የምላችሁ። ማንኛውም አይነት ፖርቱጋላዊ እኔ ተነስቶ አረብ አረብ ሲጫወትም አይቼ አላውቅም። ብዙ ኢትዮጵያዊ ግን ፈረንጅ ፈረንጅ እየተጫወተ ነው። ምንድን ነው ፈረንጅ ፈረንጅ ጨዋታ? ያስከብራል አያስከብርም? የሰለጠነ ማህበረሰብ ገንዘብ የሚያገኘው፣ የሚበለጽገው፣ ሀብት የሚያካብተው ምን ነው? ራሱን ሲሆንና ራሱን ሲያውቅ ብቻ ነው። እንዳበሻ መሆን፣ እንዳበሻ መታየት፣ እንዳበሻ መልበስ፣ ሱሪን ግማሽ መቀመጫ ድረስ ዝቅ አድርገህ መልበስ ለምሳሌ እንዳበሻ መልበስም አይደለም፣ መሰልጠንም አይደለም። መብቴ ነው ሊል ይችላል። የኔ ጌታ፣ መብት subjective ነው። በኢትዮጵያ ማህበረሰብ ውስጥ እስከምትኖር እስከሆነ ድረስ መብትህ አይደለም፣ ነውር ነው። መብት የሆነበት ሀገር ስትሄድ ማውለቅ ትችላለህ ሙሉውን ከፈለግ። ምን አገባኝ መለመላ ባዶ ቂጤን ለምን አትሄድም? እዚህ ሀገር ግን መብትህ አይደለም። የማህበረሰብ ጨዋነት ደረጃ የሚባል ከህግ የማይተናነስ፣ ባያስቀጣ ወንጀለኛ መቅጫ ላይ ባይኖር society የሚያወግዝህ የማያይህ ደረጃ አለ። እንዲህ አውልቀህ ግማሽ ድረስ የመቀመጫ አካፋይ እየታየ ወንድ ልጅ ሆነ እንዴት አበሻ እንደዛ አድርጎ ይሄዳል? አይሄድም። ያ መሰልጠን አይደለም። ቢያንስ ለኢትዮጵያ ኋላ ቀርነት ነው፣ መሰልጠን አይደለም። ራስህን መምሰል አለብህ። ኪነ ጥበብ ላይ ስትመጣ እንደ አበሻ እንደ ኢትዮጵያዊ መቀኘት አለብህ። አምባሰልን ብትዘፍን እልል ታስብላለህ፣ ዓለምን ታስገርማለህ። ምን አይነት ሙዚቃ ይዞ መጣ ትባላለህ። ምን አይነት ቅኝት ይዞ መጣ wow ትባላለህ። Metal rock እና hard rock በአማርኛ ልዝፈን ብትል ደግሞ የማይመስል ታሪክ ነው። በአማርኛ ይሄ ብትል አንቺን ብዬ ብትል ልክፍት ነው፣ ዳብሎስ ነው፣ ጸበል ነው የምትሄደው በዚህ ሀገር። ሌላ ምንም ተአምር የለውም። እኔ ሲዲ ልክፍት ልግዛ እንደ ገንዘብ ከፍዬ ምን ማለት ነው? ልክፍት በሲዲ ማሳተም ምንድን ነው? ለእኛ ሀገር አያስከብርም። የዘመድ ሞኝ ነው የሚያስብለው። የዘመድ ሞኝ ከልጅ እኩል አድርጉኝ ይላል። የዘመድ ሞኝ ነው የሚል አሜሪካውያን አይወዱም መቼም። በአማርኛ rock ዘፍናለሁ ብትል፣ አምባሰልን ብትቀኝ ግን ያከብረዋል። ቦብ ማርሊ ሬጌን እንደራሱ ዘፍኖ ከጃፓን እስከ ኒውዚላንድ ድረስ famous ነው። እዚህ የኢትዮጵያ ሙዚቃ international ላርግ ብለህ መጎላደፍ አያዋጣም። ቀጣዩ ምስላችን እንግዲህ የዕለቱ አንደኛ ምስል እንደሚከተለው አቀርባለሁ። ብዙ የምናገረው ነገር የለኝም። ምስሉ እነሆ። ይሄ ክቡራትና ክቡራን ፍረዱኝ፣ እኔ ፍትህ እፈልጋለሁ። በቃ ፍረዱኝ። እንደዚህ አይነት ሰዎች በመሀል አስፓልት ላይ እያንፈሸፈሸ ትንሽ እንኳን እንደው shame የሌለው እንዴ እዛው ሰው አለ እንዴ ይደረጋል። ግን እንደው በዚህ ብዞር ጎማ ስርስ አያገባችሁም ነው ምንድን ነው? እኔ እኮ አይገባኝም እኮ። ቅድም ያወራነው ስልጣኔ ታዲያ አያስፈልግም? እዚህ ሀገር ውስጥ ያስፈልገናል እኮ። ምንድን ነው ጥቅሙ የዛ ፎቅ? የዚህ ዘመናዊ መኪና ጥቁር መኪና ጥቅም ምንድን ነው? የዚህ ለጥ ያለ አስፋልት ጥቅም ምንድን ነው? መሰልጠን ቁሳቁስ አይደለም ያልኳችሁ ይሄንን ነው። መሰልጠን አስፋልት መዘርጋት አይደለም። መሰልጠን ፎቅ መስራት አይደለም። መሰልጠን መኪና ማሽከርከር አይደለም። መብራት፣ ትራፊክ መብራት መግጠም አይደለም። ቁሳቁስ ስልጣኔ ሆኖ አያውቅም። እንዳልሆነ በግልጽ የሚታየው ይሄ ነው። እንደዚህ አይነት ሰው ይዘን እንዴት ነው የምንሰለጥነው እኛ ትራፊክ መብራት ስለገጠምንና ምናምን ስላል? እስቲ ነው በአንድ ድምፅ እንደው አውግዙልኝ። እንደው እኔ ምን ልበል ማለት የምለው ነገርም የለኝም በዚህ ዙሪያና ይሄን አይነት ነገር አሳፋሪ ነው። ከሰለጠነ ማህበረሰብ አይጠበቅም። ዓለም ቢያይን ይሸማቀቅብናል። እግዚኦ እንባላለን። እንደው ማስቲካ ልጣጭ ቅርፊት መጣል ነውር የሆነበት how could you do this ተብሎ ሰው በቃ ስቅቅ የሚልበት የ banana ማስቲካና የቢግሬድ ማስቲካ ልጣጭ ጣልክ ተብሎ እኮ ነው። ይሄ እዚህ ሲያንፎለፉለው መሀል በቀን ፀሐይ ምን ይባላል? እሺ how could you do this ነው እንደሚባለው? ይሄ ምን የማይባለው ነገር አለው?